የእረፍት ጊዜያችሁን ከኛ ከእሁድን በኢቢኤስ ጋር ጥሩ ጊዜ እያሳለፋችሁ ነው። የቡና ሰዓት ላይ ነን። ዛሬ በቡና ሰዓታችን እንግዲህ ዳግማዊ አሰፋ ይባላል። የህግ ባለሙያ ነው፣ ጸሐፊ ነው። እንዲሁም ደግሞ በግል ታሪኮቹ ብዙዎቻችን ለመማር ቀና ልብ ካለን የምንማርበት እንደ መጽሐፍ የምናነበው ትልቅ ሰው ነው። በጣም አመሰግናለሁ ዳግም እዚህ ድረስ ስለመጣ።
እኔም በጣም አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን።
አሜን። መቅዲ፣
ምንድን ነው እንግዲህ ከችግር መማር አልልህም፣ ምክንያቱም በርካታ ችግሮችን በህይወትህ ውስጥ በርካታ ፈተናዎችን አልፈ ዛሬ ለደረስክበት ለሰዎች ትምህርት መሆን መቻል ቀላል አይደለምና ትልቅ ስኬት ላይ ነው ብዬ አስባለሁ። እና ችግር ሲገጥመን፣ በህይወታችን ፈተና ሲገጥመን እንዴት ነው ከችግር ውስጥ መማር የምንችለው? ቀላል ነገር አይደለም እና ከአንተ ልምድ እስቲ ንገረን።
ጥሩ ጥያቄ ነው መቅዲ፣ አመሰግናለሁ። ብዙ ጊዜ ችግሩን የሚፈጥረው እይታችን ነው። ብዙዎቻችን ለህይወት ያለን እይታ ትክክል አይደለም። አንዳንዶቻችን ህይወትን ድሎት ብቻ አድርገን፣ ምቾት ብቻ፣ ደስታ ብቻ አድርገን እንስለዋለን። ሌሎቻችን ደግሞ መከራ ብቻ አድርገን ምንም ደስ የሚል ነገር የሌለው አድርገን እናያለን። ሁለቱም ልክ አይሆንም፣ ሚዛናዊም አይሆንም ወደ አንዱ ቢሆን። ህይወት ግን የሁለቱም ድብልቅ ናት። ደስታና ሀዘን የሚፈራረቅባት ሜዳ ናት ህይወት። ሁለተኛ ህይወት በየትኛውም አቅጣጫ ብንሄድ የትግል ሜዳ ናት። ከእናታችን ማህፀን ከወጣንባት ደቂቃ ጀምሮ ህይወት ትግሏን ነው የምትጀምረው። በእናታችን ማህፀን እያለን ስለምንበላው አንጨነቅም፣ ስለምንጠጣው አንቸገርም፣ ስለምንተነፍሰው አንቸገርም። እናታችን ጋር ባለን ቁርኝነት ሁሉንም ነገር እናገኛለን። ህፃን ልጅ የመጀመሪያው ሲወጣ ለቅሶ ነው የሚጀምረው። ምክንያቱም ለመተንፈስ ትግል ስለሚጀምር ነው። ሁሉም ሰው ወደዚህ ዓለም ሲመጣ ብሎ በመተንፈስ ነው የሚጀምረው። ሲሞት ደግሞ ብሎ ያችን የሳባትን አየር ጨርሶ ነው የሚሞተው። በዚህ የትግል ሜዳ ላይ ስንሄድ በአንድም ይሁን በሌላ ፈተና አለው፣ ተግዳሮት አለው። በትምህርትም ብንሄድ ተግዳሮት ይኖረዋል። በስራ በንግድም ብንሄድ ተግዳሮት ይኖረዋል። በትዳርም ብንሄድ የራሱ ፈተና ይኖረዋል። በጤናም የራሱ ፈተና ይኖረዋል። ስለዚህ ፈተና አንፈተን አንልም። ምክንያቱም ፈተና የህይወት ቅመም ነው። የታመመ ሰው ታሞ ሲድን የህመምን ምንነት ያውቀዋል፣ የመዳንንም ምንነት ያውቀዋል። ስለዚህ በህይወቱ ማመስገን ይችላል ማለት ነው። ስለዚህ ከፈተና ይማራል ማለት ነው። እኔ ሁልጊዜ ምን እላለሁ መሰለሽ፣ የማይገድለን ፈተና ያጠነክረናል፣ ይሰራናል ብዬ አስባለሁ። ስለዚህ በህይወት የሚገጥሙንን ነገሮች በዚህ መልኩ ማየቱ ጠቃሚ ነው ብዬ አስባለሁ። ከዛ በኋላ ስንፈተን በዚህ መልኩ ከወሰድነው ከፈተና ውስጥ መማር ግዴታ ይሆናል፣ አይጎዳም። ስለዚህ በህይወታችን ውስጥ እየተፈተንን ያለን ሰዎች ለምንድን ነው እየተፈተንን ያለ ነው? ሁልጊዜ የጠበቅነው ፈተና አይመጣም። ጨርሶ ያልጠበቅነው ነገር ነው አንዳንድ የሚመጣው። ለዚህ ደግሞ የኔ ህይወት ማሳያ ነው። ህይወቴ በዚህ መልኩ ፈተና ውስጥ ሲወድቅ የመጀመሪያውና ትልቁ ነገር ከዚህ ውስጥ መማር ነበረብኝ። ለምሳሌ እኔ ጤንነት መብት እንዳልሆነ ተምሬያለሁ። ብዙዎቻችን በጤና መኖር መብታችን ይመስለናል፣ ግን ጤንነት መብት አይደለም፣ እንደዚህም ይወሰዳል። ስለዚህ አንድ እንደዚህ ትማሪያለሽ። ከዚህ በኋላ በሚኖርሽ ደግሞ የጤናን ዋጋ ምንነት ትረጂዋለሽ። ሰላም ስታጪ የሰላምን ዋጋ ምንነት ትማሪያለሽ። ትልቁ ነገር ወደ አይምሮ ሰብሰብ ብሎ ምን እየሆንኩ ነው? ምን እየተፈጠረብኝ ነው? ከዚህ ነገር ምን እማራለሁ? ለነገ ህይወቴ ምን እሰንቃለሁ? የሚለውን ሰው ለመማር እስከተዘጋጀ ድረስ የትኛውን ፈተና መማሪያ መሆን ይችላል ብዬ አስባለሁ።
አዎ፣ እንደው መጀመሪያ ችግሩን ከማወቅ አይጀምርም። አሁን ለምሳሌ ያላሰብነው ነገር ሲገጥመን፣ አቅማችንን የሚፈትን የሚታገል ነገር ሲገጥመን መጀመሪያ ምንድን ነው የምንለው? ፈተና ገጠመኝ ነው ወይስ ችግር ገጠመኝ ነው? እራሱ ከምንረዳበት መንገድ ወይ ደግሞ ለመማር ወይም ደግሞ ተፈትኜ ለማለፍ የራሴን ብቃት የራሴን የሰውነት ክብር እንዳውቀውም እንደዚህ ነገሮች መጡ ብለን ነው ወይ የምንረዳ? እቺ የመጀመሪያ ችግርን የምንረዳበት መንገድ አስተዋጽኦ ያደርጋል ብዬ አምናለሁ። አንተ ምን ታምናለህ?
በጣም ትክክል ነሽ። መጀመሪያ ሲገጥምማ ይሄ ለትምህርት ነው ብሎ የሚያስብ ሰው አይኖርም።
አዎ፣
ታለቅሻለሽ፣ ትማረሪያለሽ፣ ፈጣሪም በቃ እንዲህ ከሚሆን ግደለኝ፣ ውሰደኝ ትያለሽ።
በጣም
ኃጢአቴ ነው ትያለሽ። በቃ ይሄ ኃጢአቴ ነው። ትመለሽና እናትና አባቴ የሰሩት ኃጢአት ነው ብለሽ ትያለሽ። ከዚህ ባስ ሲል የተረገምኩ ስለሆንኩ ነው እኔ። አንዳንዴ ባስ ሲልም ያኔ ወይዘሮ ከሌ እንዲህ ብያቸው የረገሙኝ ነው ምናምን ሁሉ ብለሽ እዛ ጥግ ድረስ ልትሄጂ ሁሉ ትችያለሽ።
በጣም ልክ ነህ። አዎ
እና መጀመሪያ በዚህ መልኩ አትቀበዩ። በቃ ወይኔ ትያለሽ፣ ታለቅሻለሽ፣ ትማረሪያለሽ ምናምን። ከዛ ቀናት እየወሰዱ ሲሄዱ በህልሜ ነው ሁሉ ትያለሽ። ይሄ ነገር እኮ በህልሜ ነው እንጂ በእውኔማ እኔ ላይ ሊሆን አይችልም። እዚህ ድረስ ሁሉ ትደርሻለሽ። ምክንያቱም የመጀመሪያው stage denial፣ በቃ እኔ ላይማ ይሄ ሊሆን አይችልም፣ በፍጹም አልፈልግም፣ አምላኬ ሆይ አይሆንም፣ እንደዚህማ አይደረግብኝም፣ እንደዚህ ትያለሽ። ከዛ ቀናት እየሄዱ ሲመጡ ፈተናዎቹ ከአንቺ ጋር እየቆዩ ሲመጡ okay ይሄ ነገር በቃ ሆኗል የሚለው ደግሞ ወደ መቀበል ትመጫለሽ። ከሁሉ የሚቀድመው ግን መረዳት ነው። ምንድን ነው የገጠመኝ? ይሄ ሊገጥመኝ የቻለው እኮ በዚህ ምክንያት ነው። ምክንያቱም የችግርን ምንጭ ማወቅ የመፍትሄውን ግማሽ የማወቅ ያክል ነው።
ይቆጠራል። አዎ
የመፍትሄውን ግማሽ ካወቅሽ ደግሞ ቀጥሎ የምትሄጂው መንገድ ቀላል ይሆናል ማለት ነው። ስለዚህ በፍጹም በቀላሉ አትወስጂውም። ለትምህርቴ ነው ብለሽ አትወስጂውም። ግን እየቆየ ሲመጣና ከአንቺ ጋር እንደሚቆይ እያወቅሽ ስትመጪ ቀጥሎ የሚመጣው ነገር ትምህርት ነው የምትወስጂበት።
ምናልባት ቆይታዎቹ እድል ይሰጡናል አንዳንድ ጊዜ። እንደውም ከካሜራ በፊት አንተን ጠይቄህ ነበር። ዛሬ እዚህ ላይ ስትደርስ ለብዙዎች ማስተማር ለብዙዎች መለወጥ ምክንያት ስትሆን እንደዚህም አይነት ፈተና ገጥሞት የሰው ልጅ ያመሰግናል፣ ሌላ ህልም ይታየዋል፣ እንኳን ለሰዎች ማስተማር ያደረገኝ ብሎ የሚያምን ልብ እንዴት ኖር? ያኔ ችግሩ ሲደርስብህ ይሄን አስበህ ነበር ወይ ብዬሃለሁ። እና ያልፋሉ፣ አልፈው የሆነ ቦታ ላይ ያደርሱናል። ግን ያንን ማወቁ ብቻ ስኬታማ ያስብላል? አልፈው ስትወጣው እንዲህ እኮ ገጥሞኝ ነበር ማለቱ ብቻ አስተዋጽኦ አለ ወይስ ዘግይተው በሚረዱትና ቀድመው በሚረዱት መሀል?
በጣም ከባድ ነው። በነገራችን ላይ ወዲያውኑ ቀድሞ እንደዚህ መቀበል ቀላል አይደለም። ለበጎ ነው ብሎ ማለት ራሱ በጣም አቅም ይፈልጋል።
በጣም
ለምን መሰለሽ? እኔ ቢሮዬ ቁጭ ብዬ ስራዬን እየሰራሁ ያልበደልኩት ሰው መጥቶ በጥይት ተኩሶ አንገቴን መጥቶኝ ዊልቸር ላይ እንድቀመጥ አርጎኝ እንዴት ነው ለበጎ ብዬ ማስበው በዛ ሰዓት? እኔ እኮ መራመድ እኮ ቅንጦት ነው መቅዲ።
ልክ ነው።
መተንፈስ አልቻልኩም ነበር። ምራቅ መዋጥ አልቻልኩም ነበር። አንገቴን ማንቀሳቀስ አልቻልኩም ነበር። ከዚህ ውስጥ በጎ ነገር ማውጣት ቀላል አይደለም። በጣም ከባድ ነው። የምታልፊበት step አለ። በአንዴ መቀበል አደጋ አለው ብዬ አስባለሁ። በስሜትም ልትቀበዩ ትችያለሽ። ሰዎችም አጠገብሽ መጥተው በሚነግሩሽ ሞራል ተሰምቶሽ ልትቀበዩ ትችያለሽ። የሚጸልዩ የሚያስተምሩ ሰዎች መጥተው ሲያስተምሩሽ ልትቀበዩ ትችያለሽ። ግን የየቀን ፈተናው ደግሞ ቀላል አይደለም።
በጣም እውነት
ያምሻል። መንቀሳቀስ ትፈልጊያለሽ፣ አትችይም። ውሃ ትፈልጊያለሽ፣ ሰው እንዲያቀብልሽ ትጠብቂያለሽ፣ አትችይም። በእያንዳንዱ ነገር ህመሙ ሲመጣ በቀላሉ የተቀበልሽው ነገር ቀላል አይሆንም።
እውነት ነው።
ስለዚህ ሂደት ሂደት ነው ጥሩ። በሂደት የምትቀበየው ነገር ነው ጥሩ። የአንድ ነገር መጨረሻ የሌላ ነገር መጀመሪያ ነው።
አዎ
የዓለም ማብቂያ አይደለም የኛ መፈተን። ግን ትልቁ ነገር ወደ ልብ እስከተመለስሽ ድረስ፣ ወደ አይምሮሽ እስከመጣሽ ድረስ፣ ወደ ነፍስሽ እስከመጣሽ ድረስ እሺ እሱ አድርጊልኝ፣ አመሰግናለሁ።
የዚች ቀን አድርጋለሁ። አንዴ እሺ።
ወደ አይምሮሽ መምጣትና ማሰብ እስከቻልሽ ድረስ ከዛ በኋላ ነው step ኡ የሚጀምረው። በማልቀስ ብዛት ፈተና አይቆምም። ቢሆን ኖሮ እኔ አይኔ ደም እስከሚለብስ ድረስ አልቅሻለሁ። እሪ ብዬ ይሄ እንዴት ይሆናል? ከዛ ራሴን ያመኛል። ህመም አለኝ አይደል? ሌላ ራስ ምታት ይጨመርብኛል፣ ድብርት ይጨመርብኛል፣ የአይን ህመም ይጨመርብኛል። አልቻልኩትም።
አዎ
ብዙ ጊዜ ደግሞ ብዙ ሴቶች ፈተና ሲመጣ መጀመሪያ ለቅሶ በተፈጥሮ ይቀናል። ጥሩ ነው ለቅሶ ያስታግሳል፣ ያስታግሳል።
ትንሽ ያስታግስ ለጊዜው አይደል? አዎ
በጤናም ይመከራል፣ ጥሩ ነው። ግን ፈተናውን አያንቀሳቅሰው። የምንወስዳቸው መፍትሄዎች ትክክለኛ ካልሆኑ ሌላ ችግሮች ናቸው። ለምሳሌ ችግሮቻቸውን ለመርሳት ጠርሙስ ውስጥ የሚደበቁ ብዙ ሰዎች አሉ። ከሰከሩ በኋላ ይተኙና ጠዋት ሲነሱ ችግራቸው ፊት ለፊት ነው። ተጨማሪ ግን ራስ ምታትና ድብርት ይመጣል። ስለዚህ የተሳሳተ መፍትሄ ነው ማለት ነው። ምነው ፈጣሪ እኔን አትወደኝም፣ ረግመኸኝ ነው፣ እኔ እንዲህ ነኝ ላንተ፣ እኔ አገልጋይ አልነበርኩም፣ እኔ እንዲህ አልነበርኩም ወይ? በቃ የኔ ህይወት እንዲህ ሊሆን ነው፣ ኧረ እንደው ምን ይሻላል፣ ኧረ ሰዎች የሆነ ነገር በሉ፣ በቃ እኔ የተረገምኩ ነኝ። ይቀጥላል፣ አይቀየርም። ስለዚህ እሱም የተሳሳተ ነው የሚሆነው። ሶስተኛ የሚፈጠረው ስህተት ችግሩን ዝም ብሎ ማውራት። አንገቴን ተመትቼ እኮ ነው አልጋ ላይ የዋልኩት።
አዎ
አንገቴን ባልመታ ኖሮ ይሄን ጊዜ እኮ የት ነበርኩ? ዊልቸር ላይ እኮ መሆኔ እንደዚህ ነው። የኔ ነገር እኮ በቃ ትዳሬ እኮ ፈረሰ፣ ይኸው እንዲህ ሆኖ እንዲህ ሆኖ፣ ሌላውም ሰው ሲመጣ ይሄን ነው፣ ሌላውም ሰው ሲመጣ ይሄን ነው። አሁን ምን ይሆናል? ችግሩ ይሰለጥንብናል። ከዛ አይኖቻችን ሁሉ የሚያዩት ችግሩን ነው የሚሆነው። ችግሩን ብቻ በየቀኑ ካየነው ችግሩ ይሰለጥንብናል።
እውነት ነው።
ይሄ ነገር ከኔ አቅም በላይ አይደለም፣ ይሄ የተፈጠረው በኔ ስህተት ነው፣ ችግሬን አርሜ እቀጥላለሁ ካልን ከዚህ ነገር መውጣት አቅሙ አለኝ፣ እኔም እበረታለሁ፣ ፈጣሪም ይረዳኛል ካልን አሁን እያየን ያለነው ነገር ብርሃን ነው፣ ጥንካሬ ነው ማለት ነው። ስለዚህ የምንይዛቸው ዱላዎች ሁሉ የጥንካሬ ዱላዎች ነው የሚሆኑት። ስለዚህ በሂደት መማሩ በጣም ጥሩ ነገር ነው ብዬ አስባለሁ። አለበለዚያ እኔ አልጋ ላይ ተኝቼ እንደዛ ቁስል በርትቶብኝ እያለ ለበጎ ነው ቢለኝ አንድ ሰው እኔ ደሜን ነው የሚያፈላው። የምን በጎ ነው የምታወራው? በጭራሽ። እኔ ግን ከዛ ፈተና ውስጥ አልፌ ዛሬ እየሰራው ባለሁት ስራ፣ ዛሬ እያደረግኩ ባለሁት ነገር ላይ ስሆን ግን የራሱ የሆነ በጎ ነገር አለው ብዬ ለመውሰድ እችላለሁ። እና በአንድ ቀን ሁሉም ነገር ይቀየር ማለት አስቸጋሪ ነው የሚሆነው።
አዎ አንዳንድ ጊዜ ደግሞ ችግሮች ከተፈጠሩ በኋላ የተለያየ ነው። ሰው እንደቆመበት ጫማ በየዘርፉ ነው የሚፈተነው። ችግር የሚለውም በየዘርፉ በየፈርጁ ነው። ግን እንደው ችግሮች ከደረሱ በኋላ ጸጸት አድርገ ነው ደግሞ ጤናማ የሆነውና የማያሳድገን የሚመስለኝ ነገር እንዲህ እኮ ያደረግኩት እኔ ነኝ፣ በዚህ ጥፋቴ ነው፣ ቆይ ይሄንን ነገር ራሳችን ላይ የምንሰጠው ጫና ይሄ በቃ አልችልም ማለት ነው፣ ልክ አይደለሁም ማለት ነው፣ ጥፋተኛ ነኝ ማለት ነው የሚለው ስሜት በራሱ ጤናማ የሚሆንበትና የማይሆንበት ወቅት አለ ወይ?
በጣም
ለዛ ነው መሸጋገሪያው እሱ ሊሆን ይችላል ብዬ ስለማምን ነው ለመማር።
በጣም ትክክል ነሽ። በጣም እኔ አሁን ብዙ ሰዎችን በስልክም በአካልም አማክራለሁ።
እሺ።
የሚደርሱኝ ነገሮች ምንድን ናቸው መሰለሽ? ሰዎች ጥፋት ይፈጽሙና ያጠፉና ከዛ በሃይማኖት መንገዳቸው ንስሐ ይገባሉ፣ ወይም ደግሞ የበደሉትን ሰው ሄደው ይቅርታ ይጠይቃሉ። ንስሐ ሲገቡ ፈጣሪ ይቅር ይላቸዋል። ሰውየውን ሄደው ይቅርታ ሲጠይቁ ሰውየው ይቅር ይላቸዋል። ሰዎቹ ግን ራሳቸውን ይቅር ማለት ይከብዳቸዋል። ይቅር ብሎኛል እኮ ግን እኔ በጣም ማሳፍር ሰው ነኝ፣ እንዴት ይሄን አደርጋለሁ? ይሄ እኮ ከኔ የሚጠበቅ ነገር አይደለም። ከዚህ በኋላ እንዴት ብዬ አይኑን አያለሁ? ግን ሰውየው ትቶታል። ሂደቱ መሆን ያለበት ማንነታችንን ከመረዳት ነው። እኛ ሰው ነን። አባቶች ምን ይላሉ መሰለሽ? ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም ይላሉ።
አዎ
እንጨት እርጥብ እንኳን ቢሆን ባይነድልሽ ይጨሳል። ስለዚህ ስናጠፋ ሰው ነን፣ በቃ ልናጠፋ እንችላለን። የሆነ ቀን በዳይ የነበረ ሰው ከሆነ ጊዜ በኋላ ተበዳይ ይሆናል። ይሄ የህይወት መፈራረቅ ነው። ስለዚህ ስንበድል ይቅርታ መጠየቅ፣ ስንበደል ደግሞ ምህረት መስጠትን ማወቅ ይኖርብናል።
አዎ
ራስን ይቅር ማለት ሰዎቹን ሄዶ ይቅርታ ከመጠየቅ ይቀድማል።
ከስህተት እንድንማር እድልም ይሰጠናል ራሳችን ይቅርታ ማለት።
በደንብ በጣም በህይወት በጣም እድለኛው ሰው ከስህተቱ የመማር እድል የሚያገኝ ሰው ነው። ምክንያቱም አንዳንዴ ህይወት እድል ናት፣ እድልም አንዴ ናት፣ ያመልጥሻል።
ሲያመልጥሽ ደግሞ ጸጸቱን አትችይው። ስለዚህ ትልቁ ነገር እምለው ከስህተት መማር ነው፣ ከዛ ላለመድገም ነው አይደል? ንስሐም እኮ ስትገቢ ፈጣሪው አጥፍቻለሁ፣ በድያለሁ፣ ከዚህ በኋላ ግን እዚህ ነገር ውስጥ አልገኝም፣ እባክህ ማረኝ ነው የምንለው። ይቅርታ የምንጠይቀውም ሰው በተለይ ሁለተኛ መጽሐፌ ላይ በዝርዝር አስቀምጨው ነበረ። ይህንን በማድረጌ አጥፍቻለሁ፣ መቅዲ እንዲህ ብዬ ስለ አንቺ በመናገሬ ስህተት ሰርቻለሁ። ይሄ የመጀመሪያው ደረጃ ነው። ከዛ በፊት ግን ጥፋትሽን ታምኛለሽ። አሁን እኛ ለምሳሌ ካጠፋው ይቅርታ እንላለን አይደል? ይሄ ጥፋትሽን ሳታምኝ የምትጠይቂው ይቅርታ ነው። ለራስም እንደዛው ነው። ፈተና ይኖራል፣ ትሳሳቻለሽ። ከተሳሳትሽ በኋላ ስህተትሽን ትረጃለሽ። ስህተቱን ከተረዳ በኋላ የበደለውን አካል ይቅርታ መጠየቅ ይመጣል። ከዛ ለራስ ምህረት ማድረግ ይመጣል። ቀጥሎ በምታደርጊው እርምጃ ግን ያንን ስህተት አትደግሚ።
መማር ይመጣል ማለት ነው።
መማር ይመጣል። መማር ይመጣል። መማር ደግሞ ከመጣ በህይወትሽ አንድ ደረጃ አድገሻል ማለት ነው። ካልተማርሽ እዛው ነሽ።
መማር ግን ምንድን ነው? አንዳንዴ ተማርንበት ብለን መልኩን ይዘቱን ቀይሮ አንድ ችግር ሲገጥመን መልሰን እንወድቅለታለን፣ መልሰን እንሸነፋለን። እንደ ሁኔታዎቹ ይመስለናል። ለምሳሌ በራሴ አንድ በጣም ችግር ያልኩት ነገር ሲገጥመኝ በየአመቱ ወይ በየወሩ ይዘቱን እየቀያየረ ችግሩ አንድ ይሆናል። በዛ ውስጥ ግን መማር ማለት ምንድን ነው? ትክክለኛው ትምህርት አለመድገም ነው? ትክክለኛው ትምህርት እዛ ችግር እንዳይገጥምህ ማድረግ ነው ወይስ ችግሩ መጥቶ እንዴት ማስተናገድ ነው?
መማር ነገን ማስተካከል። ትናንትናን ልናስተካክለው አንችልም፣ አልፏል። መማር ግን ዛሬንና ነገን ማስተካከል። ከትናንትናው ስህተትሽ ስትማሪ ዛሬ ላይ ያንን ላለመድገም ትሞክሪያለሽ። እማትደግሚው ለምን መሰለሽ?
እሺ፣
የትናንቱን ቁስል ደግሞ ላለመቁሰል።
ልክ ነው።
የትናንቱ ቁስል አሞሻል፣ አስለቅሶሻል። አንዳንዴ በፈጸምነው ስህተት የሰው ዓይን ላለማየት ሁሉ በር ቆልፈን እንቀመጣለን። ህመሙ ቀላል አይደለም። በስነ ልቦናም በሁሉም ደረጃ ጉዳት አለው።
አዎ
ከዛ ግን ከተማርሽበት ዛሬ ላይ ስትመጪ እንዲህ አይነት ስህተትማ ደግሜ አልሰራም፣ ምክንያቱም ደግሜ ማልቀስ፣ ደግሜ ቤት ዘግቼ መቀመጥ፣ ደግሜ መቁሰል አልፈልግም። በተለይ ደግሞ ደግሜ መጸጸት አልፈልግም። ጸጸት ህመሙ በጣም ቀላል ስላልሆነ ነው ይሄንን የምልሽ። ከዛ ደግሞ ከመማር ነገን ነው የምታስተካኪው። በነገው ጉዞሽ ላይ ስትሄጂ ተመሳሳይ ፈተና ቢገጥምሽ ያንን ፈተና አትደግሚው። አግኝተሽኛል አይደል? ያንን ፈተና ካልደገምሽው የነገው ህይወትሽ ቢያንስ በትናንቱ ችግር አይቆምም ማለት ነው፣ ይቀጥላል ወደፊት።
ይቀጥላል።
አዎ መቀጠል ደግሞ ብቻ አይደለም፣ በነገራችን ላይ ተስተካክሎ ነው የሚቀጥለው። ደስ እያለሽ ነው የሚቀጥለው። አንዳንድ ጊዜ ብዙ ጊዜ ብዙ ሰዎች አናደርግም፣ ግን ቆም ብሎ ቁጭ ብሎ ምን ላይ ነው ያለሁት? ህይወቴ ምን ላይ ነው ያለው? አሁን ደስ ብሎኝ ነው ያለሁት?
ልክ ነህ።
አዎ አሁን ደስ ብሎኝ ነው ያለሁት ወይስ የሚጸጽተኝ ነገር አለ?
በጣም
የሚቆጨኝ ነገር? ከዛ በኋላ የሆነ የሚቆጭሽ ነገር ይኖራል። በሁለት መልኩ ታስተካክይዋለሽ። ለምሳሌ በጣም ቀላል ነገር ልንገርሽ። አንዳንድ ሰዎች ለወላጆቻቸው የሚገባቸውን ባለማድረጋቸው ይቆጫሉ። ወላጆቻቸው በህይወት ካሉ እድለኛ ናቸው። ቢያንስ ቢያንስ ቁጭታቸውን ሄደው ማድረግ ይችላሉ። በነገራችን ላይ ምንም ብታደርጊ ለወላጆችሽ መልስ መስጠት አትችይም። ለዋሉት ውለታ፣ ላደረጉት ነገር መክፈል አትችይም። የምትከፍይው አንቺ ለልጅሽ በማድረግ ነው። በህይወት ከሌሉ ደግሞ አንቺ ለልጆችሽ ታደርጊያለሽ። አንድ ሁለተኛ፣ አይውለዱሽ እንጂ መንደርሽ ላይ በብዙ ችግሮች ውስጥ ያሉ አንቺ ስታድጊ ድሮ ተይ እንዳይባልም ያሉ አባት እናት የሆኑ ሽማግሌዎች ይኖራሉ። እነሱን ትደግፊያለሽ።
ልክ ነው።
ህሊናሽን ቢያንስ ታጸጃለሽ። ለልጅሽ ግን አንቺ ይሄ ስህተት እንዳይደገም ትነግሪዋለሽ።
ከስህተት መማር ማለት ግዴታ አንተ ላይ ብቻ ሳይሆን በቀጣይ እየተማርካቸው በበጎ የምተረጉማቸው ነገሮች ጊዜ ገደብ የለውም ማለት ነው፣ ለመማርም ለማድረግም።
ላይሆን ይችላል። አዎ በፍጹም በፍጹም።
አንድን ስህተት ራሱን ላታርሚው ትችያለሽ።
አዎ
በስህተቱ ትዳሩን ያጣ ሰው ትዳሩን መመለስ ላይችል ይችል ይሆናል። ሁለተኛ ትዳር ሲመሰርት ግን ቢያንስ በዚህኛው ትዳር ላይ በጎ እያደረገ የበፊቱን ስህተት እየጣለ ለዚህኛው ትዳሩ እየተንከባከበ ያስተካክለዋል። ሁሌ እዛ ጋር የሆነውን ነገር ላታደርጊ ትችያለሽ።
እውነት ነው።
እኔ ምን ገጥሞኛል መሰለሽ? አንድ ሰው ደወለልኝና አባቴ ይቅር እንድለው እየለመነኝ ይቅርታ አላደረኩለትም፣ በጣም ነበር ምጠለው አለኝ። አሁን ከሞተ 5 ዓመት አልፎታል አለኝ። እስካሁን ግን ቂሜን አልተውኩም ነበር። ሞቶም ነው የምልሽ።
እሺ
ዛሬ ግን ለመጀመሪያ ጊዜ ለአባቴ ይቅርታ አደረኩለት። ምን አለ ኖሮ ቢሆን ኖሮ አለኝ። ይሄንን
ዘገየ እንላለን። አሁን የእሱ ይቅርታ ምናልባት የእሱ ከስህተቱ መማር ዘግይቷል ማለት ይቻላል።
አይ ዘግይቷል ማለት ላይቻል ይችላል። ህመሞች ቶሎ አይተው፣ ቁስሎች ቶሎ አይተው። የመረቀዘ ቁስል ይዘሽ ይቅርታ ብታደርጊ ህመሙ በቀጠለ ቁጥር ሰውየውን መጥላትሽ የማይቀር ነው። ስለዚህ ቁስልሽ በዳነ ጊዜ ምህረት ማድረግም አንድ ነገር ነው። ግን ሰዎቹ ላይኖሩ ይችሉ ይሆናል። ግን አንድ ትልቅ ትምህርት ትወስጃለሽ። ቂም በመያዝ ያተረፍኩት ነገር ጸጸት ነው። ስለዚህ ዛሬ ላይ የተጣላሻቸውን ሰዎች፣ ዛሬ ላይ ቂም ያሽባቸውን ሰዎች ትታያለሽ። ህይወት እንኳን ተጣልተንባት ተዋደንባትም አጭር ናት። ስለዚህ ቢያንስ የዛሬውን መንገድሽን ታስተካክያለሽ። ለምን ነገ እንዲጸጽትሽ ትፈልጊያለሽ? እንደገና ወንድምሽን ጠልተሽ እሱ ሞቶ ከሆነ ዓመት በኋላ ይቅር ብለሽ እንደገና እንዲጸጽትሽ ለምን እድል ትፈጥሪያለሽ? በሌላ ሰው ላይ ምህረት ታደርጊያለሽ።
አዎ ልክ ነው። ምናልባት ይሄ ከስህተቶች መማርና ለተሻለ ነገር መሄድ ከራስ ጋር የሚደረግ ይመስለኛል። እና ብዙ ጊዜ ግን ችግር ውስጥ ስንገባ እኛም ሌሎችም ሰዎች አስገብተው ሊሆን ይችላል። የተለያየ ምክንያት ነው። ከችግር ለመውጣትም እንደዚሁ ሰዎችን እንፈልጋለን፣ ላለመውጣታችን ምክንያትም እንሰጣለን። እና ከችግሩ ለመውጣት ሰዎች አስፈላጊ ናቸው ወይስ እኛ ነን ከችግራችን ተምረን ለማለፍ ትልቅ አስተዋጽኦ ያለን?
ይህም በጣም ቆንጆ ጥያቄ ነው መቅዲ። አንቺ እንቁላልን ወስደሽ ብትሰብሪው ጫጩት አታውጭም። ዶሮ ታቅፈው ቆይታ ስትሰብረው ጫጩት ታወጣለች። ጫጩቷ ከውስጥ ሰብራ ስትወጣ ነው ጫጩት የምትሆነው።
እሺ፣
ከውስጥሽ የሚፈነቅለው ነገር ነው ለውጥ ለውጥ የሚያደርገው። ከውጭ የሚመጣው ነገር ድጋፍ ነው፣ ጥሩ ነው። ግን ከውጭ በመጣው ነገር ብቻ ተለውጠሽ አታስተካኪው። ትክክለኛው ነገር ውስጥሽ ገንፍሎ ሲመጣ ነው የተሻለ የሚሆነው። አንቺ አምነሹ ቆርቁሮሽ ስህተቱ ሲሆን ነው ጥሩ። ፈተናውንም ቢሆን ሰዎች ለበጎ ነው ስላሉሽ አዎ ለበጎ ነው ብለሽ ሳይሆን አንቺ በጎነቱ ታይቶሽ በጎነቱን ተረድተሽ ስትቀበዩ ነው የተሻለ የሚሆን። ራሳቸውን ይቅር ማለትና ከስህተታቸው መማር የሚያቅታቸው ሰዎች ናቸው ብዙ ጊዜ ራስን ለማጥፋት እርምጃ የሚወስዱት። ሕሊናቸውን ሰላም መስጠት አቅቷቸው የአእምሯቸውን ጥያቄ ማስታገስ ሲያቅታቸው የዛኔ ነው መጥፎ እርምጃ የሚወሰደው። ስለዚህ ቀላል አይደለም ልልሽ ነው።
እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
ከሐዋሳ ድረስ የቡና እንግዳ ልትሆነኝ ነው የመጣኸውና በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
እሺ፣ ቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ።
አመሰግናለሁ።
መልካም ጊዜ።